ሰላም ሰላም ሰላም! የተከበራችሁ የጽናት ራዲዮ አድማጮች እንደምን ሰንብታችሁልኛል? ዘመኑን የዋጀና ዘመኑ ያመጣልንን ቴክኖሎጂ አገልግሎት ላይ በማዋል በወቅታዊ ሀገራዊ፣ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊና ኪነ ጥበባዊ ጉዳዮች ላይ የሚያተኩሩ ፕሮግራሞችን በዩቲዩብ የ live streaming የቴሌቪዥን ፕሮግራም በሳምንት በተመረጡ ቀኖች ይዤ ለመቅረብ በዝግጅት ላይ ነኝና ይህንን የጽናት ራዲዮን የዩቲዩብ channel like፣ በተለይም subscribe እና share በማድረግ የጽናት ራዲዮ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ለፕሮግራማችንም ግብዓት የሆነን ዘንድ በሐሳብ፣ በማቴሪያል፣ በፋይናንስ፣ በሰው ኃይልና በመሳሰሉ ዙሪያ ልትረዱን ዝግጁ ለሆናችሁ አድማጮቻችን ሁሉ በስልክ ቁጥር በ470 469 4669 እና በኢሜላችን tsinatradio@gmail.com ብታገኙን ምስጋናችን ከቃላትም በላይ ነው። አድማጮቻችን፣ ፋሽስቱ አብይ አህመድ አሊ በታላቁ በትግራይ ሕዝብ ላይ የዘር ማጥፋት ጦርነት ባወጀበት ጊዜ ጦርነቱን እንደ ጸበል ገበታ ባርከው ሰዬ ብለው ይሁንታ ሰጥተው ድጋፋቸውን ለማሳየት ግንባር ቀደም ሆነው የተገኙትና ራሳቸውን የሃይማኖትና የፈጣሪ ጠበቃ አድርገው የሚቆጥሩ የእምነት ሲራራ ነጋዴ ቄሶች፣ ደብተራዎችና የሃይማኖት መሪዎች ነን ባዮች መሆናቸው ይታወቃል። አድማጮቼ፣ አዎ አድማጮቻችን፣ ፈጣሪ በአምሳሉ የፈጠራቸውን የሰው ልጆች በእርኩስ መንፈስ ተሞልተው በዲያብሎሳዊ ሥራ አምነው ወደ እሳት እንዲማገዱ በማድረግ ፊት መሪ የነበሩና የረከሰ ተግባር ውስጥ የተሰማሩ የፈጣሪን የፍርድ ቀን የሚጠባበቁ የአባን ካባ ያጠለቁ የሐሰት መምሬዎች የሃይማኖት አባቶች ነን ባዮች ለመሆናቸው በግልጽ አይተናል። አድማጮቼ፣ ወራሪው የኤርትራ ጦር፣ ተስፋፊው የአማራ ልዩ ኃይልና ፋኖ ከኢትዮጵያ የመከላከያ አራዊት ጋር ሆነው ሕፃናትን በቦምብ ሲፈጁ፣ ሴቶችን በአሰቃቂ ሁኔታ ሲደፍሩ፣ ወጣቶችን በጥይት ደብድበው ወደ ገደል ሲወረውሩ፣ ክቡር፣ አዎ አድማጮቼ፣ ክቡር የሆነውን የሰው ልጅ ከነ ሕይወቱ በእሳት ሲያቃጥሉ፣ አረ ይሄ ነገር አይሆንም፣ ሰይጣናዊ ተግባር እዚህ ላይ ይበቃል ብለው ከማውገዝ ይልቅ ቅስነታቸውን ጥለው የያዙትን መስቀል ወደ ጠመንጃ በመቀየር እኛም እንዋጋለን ብለው ከእምነት ተግባር ውጪ የሐሰት ካባ ደርበው ክብራቸውን ጥለው ፈጣሪን እንዲያመሰግኑበትና ምዕመናንን ከደዌና ከክፉ መናፍስት እንዲከላከሉ የተሰጣቸውን ሃይማኖታዊ የፈጣሪ አደራ ከምንም ባለመቁጠር ከእምነት ተግባር ውጪ በእርኩሰት ተግባርና ክፋት ላይ የተሰለፉ ብዙ እነ መምሬ 50 አለቃዎችን አይተናል። አድማጮቻችን፣ መቼም የእኛዎቹን አሳፋሪ ካባ ለባሽ ፖለቲከኛ ቄሶች ጉዶችን አሳፋሪ ዜና ማድመጥ ለጆሮ አታካች እንደሆነ ይገባኛል። የሰው ልጅ ሲገዳደልና ሲጠፋፋ እንደ ሃይማኖት አባት ነገሩን ከማውገዝ ካልተቻለም አንተም ተው አንተም ተው ከማለት ይልቅ የሕዝቦችን መጨፍጨፍ መደገፍና በዚህም ላይ በተግባር መሳተፍን ያክል የኃጢአት የመጨረሻ ጣራ ጥግ ከቶ እንዴት ሊኖር ይችላል? አድማጮቼ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ አቡነ ማትያስ በኦሮሚያም በደቡብም በትግራይም በአማራም እየተፈጸመ ያለውን ግድያ በየጊዜው በማውገዝ አባታዊ ግዴታቸውን ሲወጡ የእሳቸውን አርአያ ከመከተልና ሰላምን ከመስበክ ይልቅ እነ መምሬ 50 አለቃ ካባ ለባሽ ፖለቲከኞች ብፁዕነታቸውን በማውገዝና በማብጠልጠል ተጠምደው መክረማቸው በእጅጉ ያስገርማል። አድማጮቼ፣ ዛሬ ደግሞ ሌላ ወይ ጉድ የሚያሰኝ የነ መምሬ 50 አለቃ ካባ ለባሽ ፖለቲከኞች ድራማም ተጀምሯል። በፋኖና በፋሽስቱ አብይ አህመድ አሊ አራዊቶች መካከል የተፈጠረውን ፍጥጫና ጦርነትን ለማስቆም መጀመሪያ ላይ በጠመንጃ የቀየሩትን መስቀል ይዘው ሰላም የሚል መፈክር አንግበውም አይተናቸዋል። ጉድ ሳይሰማ መስከረም አይጠባ ይባል የለ አድማጮቻችን። የትግራይ ሕዝብ ሲጨፈጨፍ ምግብና መድኃኒት እንዳያገኝ ተከቦ በረሃብ አለንጋ ሲረግፍ እሰየው።
የአማራ ፋኖ ከፋሽስቱ አብይ አህመድ አሊ ጦር ጋር ሲፋጠጥና ሲታኮስ ሰላም የሚል የፈረቃ ወታደርና ቄስ ምኑ ላይ ነው ፍትሐዊ? ምኑስ ላይ ነው የሰውን ልጆች በእኩል የሚያይ የሃይማኖት አባት ሊባል የሚችለው? አድማጮቼ፣ መልሱን ለእናንተ ትቻለሁ። ያም ሆነ ይህ ግን አድማጮቼ፣ የጊዜ ጉዳይ ካልሆነ በስተቀር እነዚህ የአማራ ካባ ለባሽ ፖለቲከኛ ቄሶች፣ ጦርነትን በትግራይ ሕዝብ ላይ ጎሳሚ የበግ ለምድ የለበሱ ተኩላዎች፣ የትግራይ ሕዝብ እንዲጨፈጨፍና የዘር ፍጅት እንዲደረግበት መስቀልም ጠበንጃም በመያዝ የተሳተፉ የእምነት ሰዎች ነን ባዮች ፍርዳቸውን ከፈጣሪ ብቻ ሳይሆን በምድር ላይም የማግኘታቸው ጊዜ ተቃርቧል። በዚህ ፍጹም ዲያብሎሲያዊ ተግባር የተሳተፉ ሁሉ የእጃቸውን ያገኛሉ። መምሬውም 50 አለቃውም የዘሩትን ማጨዳቸው የማይቀር እውነታ ነው አድማጮቼ። በመጨረሻም አድማጮቻችን፣ መቼስ ከላይ እንደገለጽኩት ጉድ ሳይሰማ መስከረም አይጠባም እንደሚባለው ሁሉ ከሰሞኑ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ተቀዳሚ ፕሬዝዳንት ሐጂ ሙፍቲ ኢንድሪስ ሰላም እንዲሰፍን መገዳደልና መጨራረስ እንዲያበቃ ጠይቃለሁ ሲሉም ተደምጠዋል። ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ ከአንድ የሃይማኖት አባትም ሆነ የዕድሜ ባለጸጋ በማይጠበቅ አኳኋን ከታላቁ እስልምና ሃይማኖት አስተምህሮት ውጪና ተቃራኒ በሆነ መንገድ የጦርነት ከበሮ ጎስመው ፋሽስቶቹን ኢሳያስ አፈወርቂን፣ አብይ አህመድ አሊንና ተስፋፊና ወራሪ የአማራ ፋኖንና ልዩ ኃይልን መርቀው ቀብተውና ባርከው ወደ ቅድስቲቷ ሀገር ትግራይ እርኩሰት ተግባር እንዲፈጽሙ በላኳቸው እርኩሳን በመቶ ሺዎች የሚቆጠሩ ተጋሩ ሞተዋል። ከቀያቸው ተሰደዋል። ቤት ንብረታቸው ተዘርፈዋል። አልነጃሲንና ጽዮን ማርያምን ጨምሮ ሌሎችም የሃይማኖት ተቋሞቻቸው ወድመዋል። ሕፃናት፣ እናቶች ወሲባዊ ጥቃት ተፈጽሞባቸዋል። ወጣቶች ከነ ሕይወታቸው ተቃጥለዋል። ስጋቸው በፋሽስት ወራሪ ተስፋፊዎች ተበልቷል። ሚሊዮኖች ተከበው በመድኃኒት እጦትና በረሃብ ረግፈዋል። እና ምን ነው ዛሬ በቁስል ላይ እንጨት መስደድ፣ በቆሰለው የታላቁ የትግራይ ሕዝብ ላይ መሳለቅ አይሆንቦትም? ይህ ስህተቶ ትልቅ ዋጋ የሚያስከፍሎት ስለሆነ የመጨረሻው እንዲሆን እየተመኘሁ በዚህ ጉዳይ በቀጣይ ሰፋ ያለ ፕሮግራም ይዤ እመለሳለሁ። እውነት ያሸንፋል። አርቲስት ሰለሞን ተካልኝ መሐሪ ነኝ።